አላችሁ የሰላም ሚዲያ ተከታታዮች፣ ዛሬም እንደተለመደው ዕለታዊ ዜናዎችን ይዘን ቀርበናል። ተከታተሉ። በአፋር ክልል አዋሽ ፈንታሌ አካባቢ በሚከሰት ተደጋጋሚ ርዕደ መሬት ከ100 በላይ ቤቶች ጉዳት የደረሰባቸው ሲሆን ከ2500 በላይ ሰዎች መፈናቀላቸውንና እንስሳት መሞታቸውን የአዋሽ ፈንታሌ ወረዳ አስተዳደር አቶ አደም ባሂ አሳውቀዋል። ለአሃዱ በሰጡት ቃል ይህ ክስተት በሚዲያ እንደሚባለው በቀን ሶስቴና ሁለቴ የሚከሰት ሳይሆን ከዚያ በላይ አስጊ እየሆነ ይገኛልም ብለዋል። በአካባቢው ያለው የከሰም ግድብን ጨምሮ ሌሎች መሰረተ ልማቶች ጉዳትን በተመለከተ ራሱን የቻለ አደረጃጀት ተደራጅቶ እየተጠበቀ ይገኛል ሲሉም ተናግረዋል። እስካሁን በተፈጠረው ርዕደ መሬት ምክንያት ምንም ጉዳት ባይደርስበትም በተደጋጋሚ በአቅራቢያው እየተከሰተ በመሆኑ በጥብቅ እየተከታተሉት ነው ሲሉም አክለዋል። በተጨማሪም በአካባቢው ያለው ተፈናቃይ ቁጥር በየቀኑ እየጨመረ መሆኑን አንስተው መጠለያ፣ ምግብና መሰረታዊ ግብዓቶች እንደሚያስፈልጓቸው እንዲሁም ክልሉ የአደጋ ስጋት ድጋፍ እንዲያደርግላቸው እንደጠየቁ ገልጸዋል። በተደጋጋሚ በተከሰቱ የመሬት መንቀጥቀጦች ምክንያት እስካሁን በአዋሽ ፈንታሌ ወረዳ ሳቡሬ እና ዶኦ ቀበሌዎች ከ30 በላይ የመኖሪያ ቤቶች ላይ ጉዳት መድረሱም ተነግሯል። መረጃው የአሃዱ ነው። TPLF ህዝባዊ ወያነ ሓርነት ትግራይ ጠቅላላ ጉባኤውን እንዲያደርግ የኢትዮጵያ ብሔራዊ ምርጫ ቦርድ አሳስቧል። ምርጫ ቦርዱ ህወሓት በኢትዮጵያ የምርጫ ፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል በወጣው አዋጅ ቁጥር መሰረት በልዩ ሁኔታ መመዝገቡን አስታውሷል። ፓርቲው ከተመዘገበበት ቀን ጀምሮ ባሉት 6 ወራት ጊዜ ውስጥ የፓርቲውን ጠቅላላ ጉባኤ እንዲያደርግ እንደሚጠበቅም አመልክቷል። ምንም እንኳን ፓርቲው በ6 ወር ውስጥ ጠቅላላ ጉባኤውን እንዲያደርግ የሚለውን ግዴታ ያለ ተጨማሪ ማሳሰቢያ መፈጸም እንዳለበት የሚታመን ቢሆንም፣ ቦርዱ ለፓርቲው ነሐሴ 3፣ ነሐሴ 20 2016 ዓ.ም እንዲሁም ጥቅምት 21 ቀን 2017 ዓ.ም በጻፋቸው ደብዳቤዎች አስፈላጊውን ቅድመ ዝግጅት በማከናወን ጠቅላላ ጉባኤውን እንዳደረገ ማስታወቁን አመልክቷል። ፓርቲው በልዩ ሁኔታ የተመዘገበው ነሐሴ 3 ቀን 2016 ዓ.ም በመሆኑ ጠቅላላ ጉባኤው እስከ የካቲት 3 ቀን 2017 ዓ.ም እንዲያደርግ ይጠበቃል ያለው ምርጫ ቦርዱ፣ ለዚሁ የጠቅላላ ጉባኤ ዝግጅት የሚያስፈልገውን የቅድመ ጉባኤ ዝግጅት የተመለከቱ ስራዎችን ቦርዱ መከታተል እንዲችል ፓርቲው ጠቅላላ ጉባኤውን ከማድረጉ 21 ቀናት በፊት ጉባኤው የሚደረግበትን ቀን ለቦርዱ እንዲያሳውቅም ይጠበቃል ብሎ የነበረ ቢሆንም፣ እስከ ዛሬ ድረስ ፓርቲው ከተመዘገበ በ6 ወር ጊዜ ውስጥ ጠቅላላ ጉባኤ ማድረግ የሚያስችለውን እንቅስቃሴ እያደረገ መሆኑን ቦርዱ እንደማያውቅ አመልክቷል። ፓርቲው ጠቅላላ ጉባኤውን ማድረግ የሚገባው ወቅት ሊገባደድ ከ2 ወራት ያነሰ ጊዜ የቀረው በመሆኑ ፓርቲው ለጉዳዩ ትኩረት በመስጠት በቀረው አጭር ጊዜ የጠቅላላ ጉባኤውን እንዲያደርግ ቦርዱ በጥብቅ አሳስቧል። ይህ በሕግ ፓርቲው ላይ የተጣለ ግዴታ በወቅቱ ሳይፈጸም ቢቀር ቦርዱ ሕጉን መሰረት በማድረግ ተገቢ ነው ያለውን ውሳኔ የሚሰጥ እንደሚሆንም አሳውቋል። የአእላፋት ዝማሬ በአዲስ አበባና በድሬዳዋ በተመሳሳይ ሰዓት እንደሚካሄድ ተገለጸ። ይህንን የገለጸው አዘጋጁ የኢትዮጵያ ጃንደረባ ትውልድ ኢጃን ማህበር ሲሆን፣ የኢየሱስ ክርስቶስ በዓለ ልደትን ምክንያት በማድረግ የሚዘጋጀው ይህ የዝማሬ መርሃ ግብር በበዓሉ ዋዜማ ታህሳስ 28 2017 ዓ.ም ይካሄዳል። በአዲስ አበባ ከተማ የዝማሬ መርሃ ግብሩ አምና በተካሄደበት በቦሌ ደብረ ሳሌም መድኃኔዓለም ካቴድራል ወይም ቦሌ መድኃኔዓለም እንደሚካሄድ አዘጋጆቹ አሳውቀዋል። የጌታችንን የመድኃኒታችንን የኢየሱስ ክርስቶስን በዓለ ልደት በዝማሬ እናክብር ሲሉም ጥሪ አቅርበዋል። ወደ ኖርዌይ ለልምድ ልውውጥ የሄዱ የሁለት የፖለቲካ ፓርቲ አባላት ወደ ሀገር ሳይመለሱ ቀርተዋል። የኢዜማና የቦሮ ዴሞክራሲያዊ ፓርቲ አባላት ለልምድ ልውውጥ ከሀገር በወጡበት አለመመለሳቸው የተነገረ ሲሆን፣ የቦሮ ዴሞክራሲያዊ ፓርቲ ቦሮ የሴቶች ጉዳይ ኃላፊ ወይዘሮ አበበች ዶቻሳና የኢትዮጵያ ዜጎች ለማህበር ፍትህ ፓርቲ ኢዜማ የሴቶች ጉዳይ ተጠሪ የነበሩት ወይዘሮ ቅድስት ግርማ በመስከረም አጋማሽ ለልምድ ልውውጥ ወደ ኖርዌይ ባቀኑበት ወቅት አለመመለሳቸው ተነግሯል። ሁለቱ አባላት ወደ ኖርዌይ ያቀኑትና ያልተመለሱት በኢትዮጵያ የፖለቲካ ፓርቲ የጋራ ምክር ቤት የልምምድ ልውውጥ እንዲያደርጉ በተላኩበት ወቅት መሆኑን የምክር ቤቱ ጸሐፊ አቶ ደስታ ዲንቃ ለቲክቫህ ኢትዮጵያ ተናግረዋል። አባላቱ በጋራ ምክር ቤቱ የሴቶች ክንፍ ሰብሳቢነትና ስራ አስፈጻሚነት ሲያገለግሉ እንደነበረም የተገለጸ ሲሆን፣ አቶ ደስታ የሴቶችን የፖለቲካ ተሳትፎ ለማጠናከር በሀገር ደረጃ ከፓርላማ አባላት ጋርና የሲቪክ ተቋማት ጋር እየተገናኙ ብዙ ስራዎችን ሲሰሩ ነበርም ብለዋል። ለቲክቫህ ኢትዮጵያ ቃላቸውን የሰጡት የኢዜማ አባል አባሏ በስራ ገበታቸው ላይ አለመኖራቸውን በማስረዳት ለምን እንዳልተመለሱም የምናውቀው ነገር የለም ያሉ ሲሆን፣ የቦሮ ዴሞክራሲ ፓርቲ በበኩሉ ከልጆቿና ከባለቤቷ ጋር በፖለቲካ ምክንያት ለእስር ተዳርጋ እንደነበረ የገለጸ ሲሆን፣ ለመቅረቷም ምክንያት ይህ ሳይሆን እንዳልቀረም አሳስበዋል። የኢትዮጵያ ቀይ መስቀል ማህበር በሰራተኞችና በአምቡላንሶች ላይ ዘግናኝ ሲል የገለጸው ጥቃት መፈጸሙን አመለከተ። የማህበሩ አምቡላንሶች በኦሮሚያ ክልል ምስራቅ ወለጋ ዞን ሲቡ ሲሬ ወረዳና በአማራ ክልል ሰሜን ጎንደር ዞን ታች አርማጭሆ ወረዳ ለህይወት አድን ተግባር በሚንቀሳቀሱበት ወቅት ባልታወቁ ኃይሎች በተተኮሰባቸው ጥይት የሁለቱም አምቡላንሶች አሽከርካሪዎች ለከፍተኛ ጉዳት የተዳረጉ ሲሆን፣ ተሽከርካሪዎቹም ላይ ጉዳት መድረሱን ገልጸዋል። ማህበሩ ከጊዜ ወደ ጊዜ ሰራተኞቹን ጨምሮ በበጎ ፈቃደኞቹና ተሽከርካሪዎቹ ላይ በሚፈጸሙ ጥቃቶች አማካኝነት ሰብአዊ አገልግሎት ለሚፈልጉ ወገኖች ለማድረስ ፈተና እየሆነበት እንደሆነም አሳውቋል። ጥቃቱን የሚፈጽሙ የትኛውም ተፋላሚ ኃይሎች ድርጊቱ ኢትዮጵያ የፈረመችውን ዓለም አቀፍ የጄኔቫ ስምምነት የሚጻረርና ከማህበራዊ ዓላማ ውጪ መሆኑን ተረድተው የማህበሩ ሰራተኞች፣ በጎ ፈቃደኞችም ሆኑ ተሽከርካሪዎች በነጻነት ተንቀሳቅሰው ሰብአዊ ተግባራቸውን ማከናወን እንዲችሉ ደህንነታቸው እንዲጠበቅ፣ ከመሰል ድርጊቶች እንዲቆጠቡና ማህበረሰቡም ድርጊቶቹን እንዲያወግዙ ተማጽኖ አቅርበዋል። ማህበሩ የወገኖቻችንን ሕይወት ለመታደግ ሲንቀሳቀሱ የጥቃት ሰለባ በመሆን መተኪያ የሌለውን ውድ ሕይወታቸውን ላጡ ሰራተኞችና በጎ ፈቃደኞች ቤተሰቦች መጽናናት እንዲሁም ለተጎዱት በቶሎ ማገገምን እመኛለሁም ብሏል። ከመሬት መንቀጥቀጡ ጋር በተያያዘ አፋር አዋሽ ፈንታሌ አካባቢ የሚኖሩ ነዋሪዎች ቃላቸውን ለቲክቫህ ኢትዮጵያ በላኩት መሰረት ተደጋጋሚ የመሬት መንቀጥቀጥ መጠናቸው ግን ዝቅ ያለ ነገር ግን በጣም ያስፈራ እንደነበረና በቶሎ አለመቆሙም እጅግ አስደንግጧቸው እንደነበረ፣ የከፋ ነገር እንዳይፈጠር በሚል በሰቀቀን ውስጥ እንደነበሩም አስረድተዋል። የነበረው የመሬት መንቀጥቀጥ ንዝረት አዲስ አበባ ከተማ ብዙ ቦታዎች በደንብ የተሰማ ሲሆን፣ ከዚህ ቀደም ስሜቱን ያልሰሙ ቦታዎችም ንዝረቱ እንዳጋጠማቸው ተሰምቷል። ቃላቸውን ለቲክቫህ የላኩ ቤተሰቦች ከወትሮው የተለየ ነበር፣ ድንጋጤም ፈጥሮብናል ሲሉም ገልጸዋል።